ሰላም ሰላም ሰላም! ኧረ በእናትህ ነፍሰ ጡር እኮ ነች። ወይ አምቡላንስ ጋር ደውል። ሰላም ሰላም!
እኔ ልጮህ ነው። በቃ ውጣልኝ፣ አልፈልግም።
እባክሽ ቆይ አንዴ ተረጋጊ፣ ተረጋጊ።
ለምን ታጠፋልኝ?
ቆይ አንዴ
ምንጣላ ከሆነ ምንጣላ መስሏችሁ ከሆነ አንጣላም።
ይሄ ቪዲዮ ማለት ባለቤትሽን እጅ ከፍንጅ ስንይዘው የሚያሳየው ቪዲዮ ነው። ባለቤቴ ጨዋው ባለቤቴ የምትይው እሱ ነው። እንደዚህ አይነት ታሪክ እየሰራ ያለው።
ሲጀመር ጠንቋይ ቤት ነው ያልከኝ አይደለም? ባለቤቴ ጠንቋይ ቤት አይሄድም። እኔ በደንብ ነው የማውቀው። ልጄን እኮ እንዴት እንደማሳድግ እኔ ነኝ የማውቀው። ሁሌ ስልክ ላይ ራሱ እንዴት እንደሚያዋራው እኮ እኔ አውቃለሁ።
የስንት ዓመት ልጅ አለኝ ያልሽኝ?
6 ዓመት።
የ6 ዓመት ልጅ አለሽ።
6 ዓመቱ ነው። አሁንም ደግሞ የ3 ወር እርጉዝ ነኝ።
ነፍሰ ጡር ነሽ አሁን?
አዎ።
ዳንኤል ሰለሞን ነው የምባለው። ባለቤቴ ትዝታ ተስፋዬ ናት።
ያለንበት ደረጃ እሱ በጣም መልካም ሰው ነው። በጣም በጣም እስከሚገባ ራሱ ሲወጣ ይጨንቀኛል። እስከሚገባ ድረስ ይጨንቀኛል።
በዋነኛነት እኛን አስሮ ሊያስቀምጠን የቻለው እኔ ለእሷ ያለኝ ፍቅር፣ እሷ ለእኔ ያላት ፍቅር፣ ውስጣችን መግባባታችን።
እዚህ ቤት ላይ አንተ ተቀጥረህ አልነበር የምትሰራ የነበረው? የዚህ ቤት ሹፌር አልነበር? የእሷ ባለቤት ንጉሱ፣ አቶ ንጉሱ የሚባለው ሰውዬ አልነበር?
አልተዋወቅንም።
ሹፌር አይደለህም።
እኔ ሹፌር
የዚህ ቤት ሹፌር አይደለህም።
ያው ለወርም ላይመጣ ይችላል። አንዳንዴ አንዳንዴ ደግሞ 15 ቀንም ቆይቶ ሊመጣ ይችላል። መጥቶ ደግሞ 2-3 ቀን ደግሞ ከቤት ሳይወጣ ውሎ የሚሄድበትም ቀን አለ።
ለመጨረሻ ጊዜ አወራሽ መቼ ነው?
አንድ 3 ሳምንት ይሆነዋል።
3 ሳምንት ይሆነዋል።
ልጄ መምጫ ሰዓቱ ነው። ይሄንን እንዲሰማብኝም አልፈልግም። እኔ ልጮህ ነው። በቃ ውጣልኝ፣ አልፈልግም።
እባክሽ ቆይ አንዴ ተረጋጊ፣ ተረጋጊ።
ለምን ታጠፋልኝ?
ቆይ አንዴ
ምንጣላ ከሆነ ምንጣላ መስሏችሁ ከሆነ አንጣላም።
ሰላም ፍቅር ጤና በያላችሁበት ውድ የኢትዮ መዝናኛ ቤተሰቦች በያላችሁበት ሰላም ፍቅሩን ጤናውን ያድላችሁ እንላለን። እንደተለመደው የተለያዩ ጉዳዮችን እየበረበረን ነው የምንገኘው። በዋነኝነት የሹፌሩ ጉዳይ እንዴት ሆነ፣ ሚስትየውስ ልጅየውስ ምን ላይ ነው ያሉት የሚለውን ነገር የተለያዩ comment ኦችን ሳነብ ነበር። አዎ እኔ እያንዳንዱን comment አነባለሁ። ምንም የምዘለው comment አይኖርም። ምክንያቱም የእናንተ comment የእናንተ ምክር ነው እኔን እዚህ ላይ ያበቃኝ፣ ለተለያዩ ሰዎችም ደግሞ መፍትሄ የሆነውና እንግዲህ የተለያዩ comment ኦችን ሳነብ ነበር። ያው ነገሩ ትንሽ ያሳስባል፣ ግን ይሄ እንደሌላ case በአጭር የምንፈታው ነገር አይደለም። ትንሽ ጊዜ ይፈልጋል ነገሩ። የሆነ 2-3 ቀን አድርገን የምንገድለው ነገር አይደለም። Almost ለ10 ዓመት የተሰራ ስራ ነው ያለው። እንግዲህ እስቲ በማጣራት ላይ እንገኛለን። ምንድነው ግን ዛሬ አንድ የሰማሁት ፍንጭ አለ፣ አንድ አዲስ ዜና አለ። በሱ በኩል ነው ያለው ማለት ነው። እንግዲህ ምንድነው በሱ በኩል የተሰማው፣ ማን ነው እዛ ያለው፣ ምንድነው እየሆነ ያለው የሚለው ነገር አሁን ቀጥታ ከዚህ ከስቱዲዮ ነው ከወጣሁኝ በኋላ ማጣራ ይሆናል። ትንሽ ነገሩ ግራ እያጋባ ነው። ነገር ግን አንድ ነገር እንድታውቁ የምፈልገው ነገር ልጅየውም እናትየውም በጣም በጥሩ ሁኔታ ላይ ነው የሚገኙት። እንዳላችሁት ጸበል መሄድ ያለባቸው ወደ ጸበል ሄደዋል። የተለያዩ ሕክምና ያስፈልጋቸዋል የተባለው እንደዛ ወደ ሕክምና ቦታ ሄደው እያንዳንዱ ነገር እየተከታተል ነው። እኔ ሌላ ቪዲዮዎች ላይ ልታዩኝ ትችላላችሁ፣ ግን ብቻዬን አይደለሁም። አብረውኝ ብዙ ሰዎች አሉ። ብዙ ነገር አብረው እየተከታተሉኝ ነው የምንገኘው። በዚህ አጋጣሚ ያው ለእነሱ ማመስገን እንፈልጋለሁ። በጣም ብዙ መስዋዕትነት እየከፈሉ ነው ያሉት። እንግዲህ እስቲ ቀጥታ ወደዛ ቤት እንሄዳለን። እዛ ቤት ላይ ምንድን ነው የተፈጠረው፣ ምንድን ነው ያለው የሚለውን አብረን የምናየው ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ። መልካም ቆይታ። ተመልካቾቻችን እንግዲህ ሰፈሩ ደርሰናል። ምንድን ነው ትንሽ ግራ የሚያጋባው ነገር አሁን የምንገባበት ቤት በጣም በሚገርም ሁኔታ ከብዙ ፍለጋ በኋላ ያገኘ ነው። ለእኔም ትንግርት የሆነብኝ ገብቼ እስከማጣ ድረስ ግራ የገባኝ ነገር ምንድን ነው፣ የምንገባበት ቤት ማለት ያ ሹፌር ሌላ ትዳርና ሚስት ልጅ እንዳለው ነው የሰማነው። ይህም ማለት ይሄ ሹፌር እዛ ጋር ሌላ ትዳር አስቀምጦ እዚህ ጋር ደግሞ እንደዚህ አይነት ነገር እየሰራ ነው። ይህንን ነገር እኔ እንጃ ሚስቱ ታውቃለች አታውቅም፣ እዛ ቤት ውስጥ ምንድን ነው ያለው፣ ምንድን ነው የተፈጠረው፣ ምን አይነት ሴራ ነው የሚለውን ለማጋለጥ ነው እንደዚህ እየለፋን ያለ ነው ማለት ነው። በጣም በሚገርማችሁ ሁኔታ ትንሽ ግራ የሚያጋባ ነገር አለ። ምክንያቱም በጣም አልፍቶናል ማለት እችላለሁ ይህን family ለማግኘት፣ ይህን ቤተሰብ ለማግኘት። ከዚህ ጀርባ ምንድን ነው እየተፈጠረ ያለው? ምንድን ነው ሚስጥሩ? ለሀብት ብሎ ነው? ምን ምን አስቦ ነው? በጣም በሚገርማችሁ ሁኔታ still የአባትየውን ጉዳይ አላመንበትም። የቤቱን አባወራ ጉዳይ አላመንበትም። እሱን ራሱን የቻለ ፍተሻ እየተደረገ ነው ያለውን ነገር investigate እያደረግን ነው። ምንድን ነው የተፈጠረ ያለውን የሚለው ነገር ለመጀመሪያ መራመጃ እንደሚሆነን እዚህ ቤት ላይ እንገባለን። እዚህ ቤት ላይ ከገባን በኋላ ያለውን ነገር እናያለን። ከዛ በኋላ ደግሞ ከዚህ ቤት በኋላ ደግሞ ቀጣዩ ፍለጋ የሚሆነው ምንድን ነው? አባትየው እንዴት ነው የሞተው፣ በምን ሞተ፣ እንዴት ሞተ የሚለውን ነገር አጣርቼ የማሳውቃችሁ ይሆናል። ከዛ በፊት ግን እዚህ ቤት ላይ ያለውን ነገር የተደበቀው ሚስጥር ገብተን እናጋልጥ። ከዛ በኋላ ያለውን አብረን የምናወራ ይሆናል። የምንገኘው ኢትዮ መዝናኛ ነው። አብረን ገብተን ያለውን ነገር እንይ፣ አብረን እንሂድ። ተመልካቾቻችን እንግዲህ የባለ ጉዳያችን ቤት ተገኝተናል። ያው እንዳልኩሽ ነው እንደዚህ የተለያየ ሰው ቤት እሄዳለሁ፣ የተለያዩ interview ዎችን አደርጋለሁ። ከዛ ቤተሰብ ምን መማር እንችላለን፣ ምንም አዲስ ነገር አለ እዛ ቤተሰብ ላይ የሚለውን እንደዚህ የተለያየ ሰው ቤት እየሄድኩ interview አደርጋለሁ እና ያው ዛሬ አንቺ ቤት መጥቻለሁ። ፍቃደኛ ስለሆንሽ በጣም አመሰግናለሁ።
ኧረ ምንም ችግር የለም።
እሺ ያው እንግዲህ ያው ፕሮግራማችንን ከመጀመራችን በፊት እስቲ ስምሽን አስታውቂልኝ።
ሰላማዊት ትባላለች።
ሰላማዊት፣ በጣም አመሰግናለሁ። ያው እንዳልኩሽ ነው፣ ስለ ቤተሰብ፣ ስለ ፍቅረኛ፣ ስለ ትዳር ነው የምናወራው እና የአንቺን ቤት ስንመጣ ያው ዋናው ነገር ስለዚህ እንድናወራ ነው። እና እስቲ ያው ባለትዳር ነኝ ብለሽኛል መጀመሪያ ላይ ስንገባ፣ ያው ተመልካቾች ይሄን ስላልሰማሽ ነው። እና እስቲ ስለ ትዳርሽ እናውራና እንዴት ተዋወቃችሁ፣ ፍቅራችሁ እንዴት እየቀጠለ ነው ያለው ነገር እስቲ እናውራ። ከመጀመሪያውን ጀምርና እስቲ እንዴት ተዋወቅሽ ከባለቤትሽ ጋር?
ትውውቃችን የነበረው ሻይ ቡና ሰራ ነበር። ኑ ቡና ጠጡ አለ አይደል? እንደሱ አይነት ሰራ ነበር እና የሆነ ጊዜ ላይ መጣ። አንዴ ሁለቴ ጠጣና ከዛ እያለ እያለ ያው ደንበኛ የሆነ፣ ከዛ እየቆየን እየተግባባን ስልኬን ተቀበለኝ። እያወራን እያወራን እያደገ ወደ ፍቅር ተለወጠ ማለት ነው።
Okay፣
ከዛ ወደ ትዳሩ ገባን።
ትውውቃችሁ የሆነው ሻይ ቡና ነበር ማለት ነው።
አዎ።
እንዴት ነው በስቲ የመጀመሪያ ሰዓት አመጣጡን ስታይ? ምክንያቱም ያው ሻይ ቡና ላይ ስናይ ብዙ ወንዶች ይመጣሉ አንቺ ጋር ለመስተናገድ እና ብዙ ሰዎች እንደዚህ ስልክ የመጠየቅ፣ እዛው ተቀምጦ የማውራት ነገሮች አሉና የእሱ እንዴት ተለየ?
አዎ፣ እሱ በባህሪው ጸጥ ያለ ሰው ነው ሳየው ከሌሎቹ። ሌሎቹ የሆነ ፈጠን ጠን ይሉብኛል ምናምን፣ ሴት የሆነ ያውቀዋል መቼም፣ እና የእሱ ግን እኔ ደግሞ በተፈጥሮ ጸጥ የሚል ሰው ይመቸኛል። ብዙ ብዙ የማያወራ አለ አይደለ? ዝም ያለ ሰው፣ እንደሱ አይነት ሰው ነው። እና ለመግባባትም ስልክ ለመቀበል ራሱ በጣም ረጅም ጊዜ ነው የፈጀበት። ያው ቶሎ እንደመጣ አይደለም የጠየቀኝ። እየተመላለሰ እየጠጣ ቡና በቃ ደንበኞች ነበር፣ መጀመሪያ ደንበኛ ነበረ፣ እያለ እያለ ነው። እና እሱ ነገሩ ደስ ብሎኛል። ያው ሰው ሲያከብር ምናምን አየዋለሁ፣ እዛ ከጓደኞቹ ጋር የሚመጣበት ጊዜ አለ። አወራሩ ምናምን ገዝተኛል እና
Almost ምን ያህል ጊዜ ማለት ነው?
በሱ ተመቸኝ።
እስቲ ያው ለመጀመሪያ ጊዜ እንደዚህ ስታየው ምን ያህል አመት ይሆናል?
ምን በትዳር ከቆየን ነው?
ስትተዋወቁ?
ስልኬን ምናምን ከመቀበሉ በፊት?
አዎ፣ በቃ ፍቅረኛ የምንለው ነገር ማለት ነው።
2 ወር 3 ወር ምናምን ይሆናል። እንዲሁ ዝም ብሎ በ normal ሲጠጣ ብቻ ማለት ነው። ከዛ ነው ያው መኪና አለው እና ሁሌ ይመጣል፣ በየቀኑ ነው የሚመጣው እና ሌላ ቦታም ሄዶ ለምን አይጠጣም ምናምን ብዬ አስብ ነበረ። ከዛ ለካ ተመችቼው ነው ስልኬን ሲቀበለኝ ገባኝ። ያው እያለ እያለ ፍቅር ሆነ ማለት ነው።
እስቲ እንዴት ነው ከዛ በኋላስ ወደ ትዳር በምን ያህል ጊዜ ገባችሁ?
ያው እንዳልኩ እስከ 3 ወር ምናምን ድረስ እንደዚሁ ዝም ብሎ በደንበኝነት ነበር። ከዛ በስልክም ውጪ ሻይ ቡና ማለት ስንጀምር ምናምን ያው እሱም በወሮች ነው፣ 7 ወር እንደዚህ ይሆናል። ከዛ ይሄንን የምሰራውንም ስራ ተይ በቃ ምናምን አለኝ። ወደ ትዳር ለመግባት ስናስብ ማለት ነው። ከዛ ትቼ ወደ ትዳር 7 ወር እንደዚህ ይሆናል።
ምን ያህል ፈቃደኛ ነበርሽ ግን ያው በሰዓቱ ያው ስራውን ለመተው? ምክንያቱም እንደማውቀው በአሁኑ ሰዓት የሻይ ቡና እንደዚህ የሚባሉ ነገሮች ጥሩ የሚባሉ የገቢ ምንጭ ናቸው በሰዓቱ እና
አዎ አሪፍ ነበረ። ግን እንዳልኩ እሱ ሹፌር ነው የሚሰራው፣ መኪና ነው እና ደህና ብር ነበር የዛኔም የነበረው። ስንገባም ያው ከእኔ ከነበርኩበት ሻል ያለ ቤት ነው የገባ ነው ወደ ትዳር ስንገባ ማለት ነው።
ሹፍርና እስቲ ምን አይነት ሹፍርና ነው?
Field ስራ ማለት ነው።
Okay።
እንትን አዲስ አበባ ውስጥ ምናምን ብዙ ጊዜ አይቆይም፣ ወደ ክፍለ ሀገር ምናምን ይሄዳል። እና እንደሱ ደግሞ ሌላም እቃ ምናምን በዛው ስለምታመጣ ትሸጣለህ ምናምን እና እንደ እሱም ስላለ በቃ የእሱ ይበቃናል፣ የኔ ይበቃናል፣ አንቺ ቁጭ በይ ምናምን አለ። እና ደግሞ ልጅም ወለድኩኝ ከሆነ ጊዜ በኋላ እና ለልጃችን ምናምን ሆንኩ።
እንዴት ነበር እስቲ ስለ ሰርጉ አስታውሽኝ እና ጋብቻ ሰርጋችሁ ሙሉ ቤተሰብ ተዋውቆ ነው የተጋባችሁት? እንዴት ነበር?
የተዋወቅነው ያው ስንጋባ ትልቅ ሰርግ አልደገስንም። የቤተሰብ ትውውቅ ነበር ያደረግነው እና አባቱ በህይወት እንደሌሉ ነው የማውቀው። እናቱን ታዋቂያታለሁ።
Okay፣ እናቱ አሉ ነው?
እ?
በሰዓቱ እናቱ ነበሩ ነው?
አዎ፣ እናቱ ነበረች።
አሁንስ እናቱ አለች እንዴ?
አሉ። አዎ።
በህይወት አሉ?
አዎ፣ ትንሽ ህመም ነገር አላቸው። ከቤት ምናምን አይወጡም። ያው እየሄድኩ ምናምን አስታምማቸዋለሁ።
Okay ስልሽ
እንጂ አሉ፣ በህይወት አሉ።
Okay፣ still አሁንም አንቺ ታገኛቸዋለሽ ነው?
አዎ።
Okay።
እሄዳለሁ፣ እሰራላቸዋለሁ ምግብ ምናምን አንዳንዴ ብቻ የሚረዳ አለ አይደል? ረድቼ እመጣለሁ።
Okay እሺ፣ ከዛ በኋላ ያለውን ነገር እስቲ ንገሪኝ። እንዴት ነው እየኖራችሁ ያላችሁት? አሁን ያለው ነገር እንዴት ነው?
በቃ እንደ ድሮ ነው። ያው ይመጣል።
ትንሽ ያው የ field ስራ ነው የሚሰራው ስላልሽኝ ነው እና እስቲ ቆይ አሁን ቤት ውስጥ ምን ያህል ጊዜ ከእናንተ ጋር ያሳልፋል? ከልጅሽ ጋር ያሳልፋል? ከእናቱ ጋር ምን ያህል ጊዜ ያሳልፋል?
ያው የ field ስራ እንደምታውቀው ነው። ያው ለወርም ላይመጣ ይችላል አንዳንዴ፣ አንዳንዴ ደግሞ 15 ቀንም ቆይቶ ሊመጣ ይችላል። መጥቶ ደግሞ 2-3 ቀን ደግሞ ከቤት ሳይወጣ ውሎ የሚሄድበትም ቀን አለ። ግን ያው የስራው ጸባይ ስለሆነ ያው ችለን ነው እንጂ ብዙ ጊዜ ቤት ውስጥ የለም።
ለአንድ ወር የሚያህል ነገር ባለቤትሽ ቤት ሳይመጣ ሲቀር?
አዎ፣ ሩቅ ሩቅ ቦታ የሚሄድ ጊዜ ቆይቶ ነው የሚመጣው።
እንደው የት ሄጃለሁ ነው የሚልሽ? እስቲ ቆይ።
አሁን ለምሳሌ ጅቡቲ ሄጃለሁ የሚለኝ ጊዜ አለ። ጅቡቲ የሚሄድበት ጊዜ ላይ በጣም ረዥም ጊዜ ቀኖች ነው የሚቆየው።
ቆይ የከባድ ሹፌር ነው የምትይኝ? እኔ የ field ሹፌርን ግራ እያጋባኝ ስለሆነ ነው።
አዎ፣ የከባድ ሹፌር ነው። ያው ሌላ እቃም ያመጣል ምናምን ዘይት ምናምንም ይዞ ይመጣል። እሱም ስለሚሸጥ ያልኩ ቅድም እንደሱ ነው።
Okay። ግን ለአንድ ወር፣ 1 ወር፣ 2 ወር ይቆያል ስትይኝ ትንሽ አይከብድም? የስራው ምን ያህል ስራውን ታውቂዋለሽ በደንብ አንቺ ያው እንደ ባለቤት እንደመሆንሽ መጠን?
ያው
እስቲ ምን ያህል እንደው ቆይ የሆነ ያን መኪና እየነዳ መጥቶ የሆነ ሰፈር ላይ ዕቃ ተቀብለሽው ታውቂያለሽ ወይስ ስራ የሚሰራበት ቦታ ድረስ ሸኝተሽው ታውቂያለሽ? እንደው እስቲ ምን ያህል እርግጠኛ ነሽ ያን ስራ እንደሚሰራ?
አይ ያው መኪናው ከባድ ትልቅ መኪና ስለሆነ እዚህ አይመጣም። እንደምታየው ነው፣ ግቢው አያስገባውም። እዛው ሄዶ ነው እንትን የሚለው። ወደ ውጭ ደግሞ አሁን አብሬው ሄጄ አላውቅም እውነት ለመናገር። ግን field እስከሆነ ድረስ አንድ ቀን በአንድ ቀን በሁለት ቀን የማይገቡበት ቀን አለ አይደል? የሆነ ሆነ ቦታ ስለሚያድሩ ምናምን እዚህ አድሬያለሁ እዚህ አድሬያለሁ ይለኛል ምናምን እንጂ ይሄን ያህል የማውቀው ነገር የለም። ግን እሱ በሚለኝ ሀገሮቹን ትንሽ ስማቸውን አውቃለሁ።
እስቲ ቆይ ስለ እናቱ ቆይ እንዴት ነው አንድ ወር 2 ወር እየሄደ እናቱ ማንም የሚንከባከብለት ማን ነው? ቆይ እስቲ እንትን የሚልለት?
እሱ ሳይኖር?
እሱ ሳይኖር ሲቀር።
እኔ አለው፣ እኔ ሄዳለሁ። ሌላ ማንም የለም። ግን ያው ይሄን ያህል አቅመ ደካማም ቢሆኑ ያው ትንሽ አሙቆ መብላት ምናምን አያቅታቸውም።
ስለዚህ like እርግጠኛ አይደለሽም ማለት ነው። ይሄ እንደዚህ ይሄ ከባድ መኪናም እንደሚሰራ ወይም የስራን ቦታ ሄደሽ አታውቂው አታውቂም።
ያው የስራ ቦታ ቢሮ አይደለም፣ አንድ ቦታ አይደለም፣ field እስከሆነ ድረስ እኔም እንትን ብዬ አልጠይቀውም። ግን
ከባድ ነው ስልሽ በዚህ በኩል እናቱን እየተንከባከብሽለት ነው። በዚህ በኩል የስንት ዓመት ልጅ አለኝ ያልሽኝ?
6 ዓመት።
የ6 ዓመት ልጅ አለሽ።
6 ዓመቱ ነው። አሁንም ደግሞ የ3 ወር እርጉዝ ነኝ።
ነፍሰ ጡር ነሽ አሁን?
አዎ።
ከባድ ነው ብቻ like እየሰጣቸው ያለውን እንክብካቤ ሳስበው ትንሽ ከብዶኝ ነው። ምክንያቱም like አንቺ የምትዩ ሰው ማለት almost ይቅርታ አድርጊልኝና እንትን ነው like በጣም ራቅ አለብኝ ታውቂያለሽ፣ ከሚሰራው ስራ አንጻር እንደምትይኝ በ2 ወር በወር አንዴ ሁለቴ የሚያገኝሽ ከሆነ በዛ ላይ እናቱ ጋር ያለው ግንኙነት በጣም ከባድ ነው።
አይ። አዎ ግን እንዳልኩ ነው፣ በቃ የስራው ጸባይ ስለሆነ እኔ ይሄን ያህልም እንትን ብዬ አስቤ አላውቅም።
መጫን አልፈለግሽም ነው?
አልጫነውም። አዎ እሱንም ደግሞ እረዳዋለሁ። በቃ ስራ ላይ እንደውም እኔ በጣም ነው የሚከብደኝ። እሱ ስንት በረሃ ለበረሃ እንትን እያለ እየሰራ እኔ ጭራሽ ሌላ ጭቅጭቅ አልሆንም።
ስለዚህ ስለ ስራው ብዙ አታወሩም። እስቲ እንደው ቆይ ያው ባለትዳር ስትሆኚ የወንድም የባለቤትሽን ጓደኛ ወንድም እንደዚህ የመተዋወቅ እንትኖች አሉና እንዴት ነው እስቲ አንቺ ከሱ ቤተሰብ ጋር ያለሽ ግንኙነት?
አዎ።
ያው እናቱን እንደምትንከባከቢ ነግረሽኛል።
አዎ እናቱን አይ ማንንም አላውቅም።
ሌሎቹንስ ወንድም?
እናቱን ብቻ ነው የማውቀው።
ሌላ ወንድም እህት የለውም ነው?
ሌላ የለም።
Okay። እስቲ ከጓደኛሽ አንጻር ሌላ ጓደኞች የሉትም?
ጓደኛ እንዳልኩ የመጀመሪያ ሰሞን የዛኔ ይሄ የቡና ሻዩን የምሰራ ጊዜ የሚመጡ ጓደኞች ነበሩት። አሁን ግን ያው እሱም ጊዜ የለውም፣ ቁጭ ብሎ እንደ ሰው አይጠጣም ምናምን፣ ሁሌ ስራ መንገድ ላይ ነው። ቤትም ካለ ያው እንዳልኩ አንድ ሁለት ቀን ስለሚያድር ከኛ ጋር ነው እንጂ ጓደኞቹ ጋር አይሄድም። ጓደኛም የለውም። ለቤተሰቡም እሱ ብቻ ልጅ እንደሆነ ነው የነገረኝ።
ሌላ ልጅ የለም።
አዎ።
እንዴት ነው እስቲ ልጅሽስ እስቲ ትንሽ አያስቸግርሽም? አባዬ የት አለ አባዬ የት አለ እንደዚያ የጠየቀችው ውስጥ የ7 ዓመት ልጅ ማለት ትንሽ ልጅ አይደለም፣ በደንብ ያውቃል።
አዎ።
እና እንዴት ነው እስቲ አንቺ የምትመልሽለት?
ኧረ ያው አሁን ድሮ መጀመሪያ አንድ 2 አመቱ 3 አመቱ ላይ ምናምን በጣም ያስቸግረኝ ነበረ። አሁን እየለመደው እየለመደው መጣ። ያው ሲሄድ መሄድ ብቻ በቃ ሄዶ የሚቀር ነው የሚመስለው እና በጣም ነበር የሚያለቅስብኝ። እና የሆነ ጊዜ እየቆየ እየቆየ ሲመጣ በቃ ለመደው። አባቴ እንደዚህ ነው የሚመጣው ሁሌ አብሮኝ አይኖርም ብሎ ስላሰበ ትንሽ ጊዜ ናት ያው ህይወታችን እስከምንቀይር ነው ምናምን ብዬ ለማስረዳት እሞክራለሁ።
እንዴት ነው እስቲ ከባለቤትሽ በኩል የመጣ ነገር አለ? እስከ መቼ ነው እንደዚህ አይነት ስራ የሚሰራው? እንደዛ ነገሮች የመጡ ነገሮች አሉ?
አዎ ያው ትንሽ ብርም እያጠራቀምኩኝ ነው ምናምን ብሎኛል። እና ለመቀየር ስራውን ለመቀየር እያሰበ እንደሆነ አውርተናል።
ከዛ ስራ ለመውጣት ማለት ነው አሁን እያልሽው ካለው ስራ።
አዎ አዎ፣ ልጄም እየናፈቀኝ ነው፣ አንቺም እየናፈቅሽኝ ነው እና እኔ እንትን አልቻልኩም፣ ስራውን በጣም አቃተኝ ምናምን አለኝ። እና እኔ ከፈለክ እኔ ቡናውንም ተመልሼ መጀመር እችላለሁ፣ ችግር የለም ምናምን ብለን ሁላ አውርተናል።
Okay፣ እንደው እስቲ ያው ለማወቅ ያክል ነው፣ ጅቡቲ ይሄዳል ብለሽኛል እና እንዴት ነው እስቲ ስልሽ እንደዋወላለን ስላልሽኝ ነው እና ያው ጅቡቲም ይሰራል አልሽኝ እና ጅቡቲ ሄዶ እንደው እስቲ ቆይ ደውሎልሽ አያውቅም? ያው ምክንያቱም ከጅቡቲ ሲደውልልሽ ቀጥታ የሚወጣው የኢትዮጵያ ሳይሆን የራሱን የቻለ ኮድ አለው እና እንደዛ መጥቶልሽ አያውቅም?
አይ በእንትን ነው፣ በኢሞ ነው የሚደውልልኝ።
ቀጥታ ደውሎልሽ አያውቅም ከጅቡቲ?
ቀጥታ አያውቅም።
Okay።
ያው ኢሞ ስለሚመች ለእንትኑ ለ connection ኑ ምናምን በሱ ነው የሚደውልልኝ።
በጣም ግራ የሚያጋባ ታሪክ ነው እየሰማ ያለው፣ ግን ደስ ይላል። ብቻ ያለውን ነገር እንደማይሽ ከሆነ አንቺ ያው ባለቤትሽን አክብረሽ ያለውን ነገር ልጅሽን በስነ ስርዓት እያሳደግሽለት ያንቺን ልጅም ብቻ ልጅሽን በደንብ እየተንከባከብሽ ነው። በዛ ላይ ደግሞ የ3 ወር ነፍሰ ጡር ነሽ። ከዛም አልፎ ደግሞ የእሱን እናት ራሱ እየተንከባከብሽለት ነው ያለሽው።
እንዲያው ባለቤቴ አይደል?
በጣም ደስ የሚል እንክብካቤ ነው። ያው ግን አንድ ነገር ያልተዋጠልኝ ምንድን ነው፣ ስለ future ስትጠይቂው ገና ይሄ እንዲህ እሰራለሁ እንደዚህ እሰራለሁ እንጂ ተጨባጭ ያለሽ ነገር የለም አይደል?
አዎ፣ አይ ያው እንዳልኩ በእንትን በሀሳብ ደረጃ ነው በቅርብ ሊያቆም እንዳሰበና ወይ እኔም ሌላ ስራ ልጀምር ብቻ ይሄ ቅድም ያልኩ አይደል አለ አይደል እሱን ነው የተነጋገርነው።
ያው እንደዚህ የተለያየ ሰው ጋር እንደዚህ ባለትዳሮች ጋር ሳወራ ስጠያየቅ አንድ የምጠይቀው ጥያቄ አለኝና ይቅርታ ያው እንትን በመካከላችሁ ክፍተት ለመፍጠር ወይ እንደ ሌላ ነገር አይደለም፣ ግን እንደው እስቲ ባለቤትሽ ላይ ልጠረጥር የምትችይ የሚያጠራጥር ነገር ይሆናል ለየት ያለ ጸባይ እንደው አይተሽበት ታውቂያለሽ? እንደው አሁን ቅርብ ጊዜም ሊሆን ይችላል ትንሽ ራቅ ካለ እንደው እስቲ የሚያጠራጥር ነገር ግራ የሚያጋባሽ ነገር ተፈጥሮ ያውቃል?
አረ በፍጹም።
ምን የሚያጠራጥር ነገር አይተሽበት አታውቂም ባለቤትሽ ላይ?
ምንም። እምልክ ያው ስንገናኝ ራሱ ተነፋፍቀን ነው፣ ከስንት አንዴ ነው። እንደ ሰው ሁሌ አንገናኝም። እንኳን ልጠራጠረው ያው ናፍቆኝ የማገኘው ሰው ነው። ምን እንዴት እንደውም እንዳልኩ ነው በረሃ ለበረሃ እየሰራ አረ ምን እኔ ምንም የምጠራጠረው ነገር የለም።
እስቲ ግጭት ምናምን ተነስቶ ያውቃል በመካከላችሁ?
አረ አንጣላም። ስልህ ብዙ ጊዜ አብሮ ሲቀመጥ ሰው ነው መሰለኝ የሚጣላው፣ እኔ አላውቅም። እንዳልኩ ከስንት አንዴ ከስንት አንዴ ነው የሚመጣው። ሲመጣም አንድ ሁለት ሶስት ቀን ነው የሚቆየው እና እንኳን መጣላት ናፍቆታችንን ነው እንጂ መጣላት ምንም አንጣላም።
ምንም አይነት ቤት ውስጥ ግጭት ተነስቶ አያውቅም ነው።
አዎ።
ያው ትንሽ ይከብዳል። ብቻ ግን ያው በአንቺ በኩል ያለውን ታሪክ ያው ለመረዳት ሞክሬያለሁ። ግን ደግሞ እስቲ ያው ሌሎች ተመልካቾች ሌሎች audience ኦችንም እንደዚህ እንደማጫውተው ነው የሆነ በቅርብ የተፈጠረ ታሪክ አለና አንድ ነገር ላጫውትሽ ፈልጌ ነው።
እሺ።
ምን አለ መሰለሽ እንደዚህ የተለያየ ሰው ጋር እንደዚህ interview ሳረግ አንድ የገጠመኝ ታሪክ አለና እስቲ ደግሞ እሱን ላጫውትሽና ምን በአንቺ ጋር ቢሆንስ ምንድን ነው የሚለው ነገር ከአንቺ ለመረዳት ነው። እና ምን መሰለሽ አንድ የተፈጠረ ታሪክ ነበርና ታሪኩ ምንድን ነው? እንደዚህ የተለያዩ ባለትዳሮች ጋር interview እያደረኩኝ እንደዚህ በማድረግበት ሳለ አንድ ታሪክ ሰማሁ። ታሪኩ ምንድን ነው? አንድ አግብቶ የሚኖረው ሰው አለ። አንድ ራሱን የቻለ ትዳር አለ። ነገር ግን ሌላ ትዳር ደግሞ ይዟል። ሌላ ትዳር ይዟል ስልሽ ያው cheat እያደረገም እያደረገ እሱ ያለው ነገር እንዳለ ሆኖ ምንድነው እዛ ትዳር ላይ ስንሄድ ሁለተኛው ትዳር በጣም በሚገርምሽ ሁኔታ እዛ ቤት ተቀጥሮ ነው የገባው ያ ሰው ማለት ነው። እዛ ቤት ተቀጥሮ ከገባ በኋላ የዛ የቤቱ አባወራ ምን እንደሆነ በማይታወቅ መልኩ ያርፋል። ሰውየው ካረፈ በኋላ እዛ ቤት ላይ የ10 ዓመት ልጅ ነበረ እና ደግሞ ሚስትየዋ ማለት ነው። የ10 ዓመቱን ልጅ እኔ ምን ያደርግ ሚስትየዋ ምን ያደርግ አይታወቁም። ያው still ግራ የሚያጋባ ነገር ውስጥ ነው ያለው። ግን ያው ለመረዳት እንደሞከርነው የተለያየ መተት፣ የተለያየ ጥንቁልና መድኃኒት ተጠቅሞ ልጅየውን ደቡብ አፍሪካ ልኬዋለሁ ብሎ የጎዳና ተዳዳሪ አድርጎታል።
በስመ አብ ወወልድ ወመንፈስ ቅዱስ።
ክፍለ ሀገር ላይ በጣም በሚያሳዝን ሁኔታ የ10 ዓመት ልጅ ነው እያልኩሽ ያለሽው ገና ምንሙን የማይለይ ልጅ የጎዳና ተዳዳሪ አድርጎታል።
በስመ አብ ምኑ ጨካኝ ነው።
በጣም የሚያሳዝን ታሪክ ነው። ሚስትየዋ ደግሞ በጣም እኔ በቃ ለመረዳትም ግራ የገባኝ ምንድን ነው የገዛ ልጇን እንድትረሳ ነው ያደረጋት። የገዛ ልጇን ልጅ እንዳላት አታውቅም። ከመሽመሽ ልጅ እወልዳለሁ እያለች ነው። እሷን አግብቷት እየኖረ ነው። ልክ እሷ የምታውቀው በቃ ባሏ እንደሆነ ነው።
ኧረ
ያ ሰውዬ እሷን አደንዝዞ አገባት፣ ልጅየውን ደግሞ ጎዳና ጣለው።
ኧረ ምኑ አረመኔ ነው የእውነት እንደሱ ተፈጥሯል እዚህ ሀገር።
እኔም ትንሽ በሰዓቱ
በጣም የሚከብድ የሚከብድ ታሪክ ነው።
እኔ ሰው እንዴት እየተጨካከነ እንዳለ ትንሽ ግራ እያጋባኝ ነው።
በጣም በጣም።
እና በጣም ከሚገርምሽ ሁኔታ ይህንን ነገር በሰው ጥቆማ በብዙ አይነት ጥረት ነው ይህንን ነገሩና ልናጋልጥ ልንደርስበት የቻልነው። ትንሽ በጣም ታሪኩ ከባድ ነው።
ኧረ ይሄ መገደል ነው ያለበት።
የሰውየው ጭካኔ አለ። እንደምነግርሽ ነው። Still ሚስትየዋ ጤነኛ አይደለችም፣ በሽተኛ ነች። ግን at least ልጁ ትንሽ ጥሩ ነው ለማለት ይቻላል። ከመጣ በኋላ እየተሻሻለ ነው ያለበት ሁኔታ።
አገኛችሁት ልጁን ግን?
ልጁ ተገኝቶ ወደ ቤቱ ተመልሷል። ሰውየውም ደግሞ ያው የሚገባውን ነገር ቅጣት ለማድረግ እየሞከርን ነው፣ የሚያስፈልገውን ቅጣት ለመስጠት እየሞከርን ነው። ግን እንግዲህ ያው እንደዚህ የተለያየ ቤተሰብ ሲሄድ እንደዚህ አይነት ታሪክ ያጋጥማል ብዬ ነው። እና እስቲ ቆይ ያ ሰውን ወደዚህ ልገልብጠውና ያንቺ ባል ሆኖ እዛም ደግሞ እንደዚህ አይነት የዛን ሰው ህይወት እያመሰቃቀለ ቢሆን እንደው ምንድን ነበር ያንቺ መልስ የሚሆነው?
እኔ እንጃ፣ በጣም ከባድ ነገር ነው። ትፈርጃለሽ የሚባል ነገር።
ያው እኔ ትንሽ እንዴት ለማስረዳት እንዳለብኝ እኔ ትንሽ ግራ ስለተጋባሁኝ ነው። እና በተቻለ መጠን መጀመሪያ ይህን ታሪክ አንቺ ጋር ቢሆን እስ ብዬ የጠየቅኩሽ ምክንያት ስላለኝ ነው እና አንቺን አስተያየት ለመስማትም ብዬ ነው። ዋና እዚህ ቤት የመጣሁበት ዓላማ የእናንተ ቤተሰብን interview አድርጌ ለተመልካቾች ይህን ይማራሉ ያንን ይማራሉ ለማለት አይደለም።
እንዴ ማለት እና ለምንድን ነው መጀመሪያ ምንድን ነው ያልከኝ?
አውቃለሁ።
ስለ ትዳራችሁ ተሞክሮ ልውሰድ ምናምን አይደል እንዴ ያልከኝ?
አውቃለሁ። ግን ምን መሰለሽ ዋና የመጣሁበት የዚህ ቤት የመጣሁበት ዋና ዓላማ በጣም በሚያሳዝን ሁኔታ አሁን ያወራሁሽ ታሪክ አለ አይደለ?
አዎ አሁን ስላለ
አዎ እሱ እንዳለ ሆኖ ምንድነው ግን ትልቁ ችግር እዚህ ጋር ይሄ ሰውዬ እንደዚህ የሰው ትዳር በጠበጠ፣ የሰው ልጅ ጎዳና እንዲወጣ አደረገ ብዬ ያወራሁሽ ሰው ያ ሰው ማለት በጣም በሚያሳዝን ሁኔታ ያ ሰው ማለት የአንቺ ባለቤት ወይም የአንቺ ፍቅረኛ ልጆች እና አባት
ኧረ በእናትህ ዝም በል እንዳትጨርሰው። ያመዋል እንዴ አንቺ ባለቤት ታውቀዋለህ? ታውቀዋለህ? እኔም ባለቤት
ለዛ ነው እኔ መጀመሪያ እንደዚህ
ስማ፣ አይ ሰው ተሳስታችሁ እንዳይሆን ሰው እንጂ የኔ ባለቤት ሲጀምር ሌላ ሀገር ነው ያለው እኮ፣ አሁን field ላይ ነው ራሱ።
ተሳስተን አይደለም። እኮ እሱንም እጠይቅሻለሁ ብዬ ነው። በጣም በሚያሳዝን Field ላይ ነኝ እያለሽ እየሰራ ያለው ስራ ግን እንደዚህ አይነት ስራ ነው።
አይ ተሳስተሃል አባቴ። አንተ ዝም በል፣ ምን ሆነህ ነው?
የሌላ ቤተሰብ እየበጠበጠ ነው። እሺ መቼ ነው ለመጨረሻ
የኔ ባለቤት ነው ሰው የሚያስለምነው? ጭራሽ ራሷ እንድትረሳ ልጇ እንድትረሳ የሚያደርገው?
አዎ እሱ ማለት ያንቺ ባለቤት ነው።
ወልዷል እኮ ከኔ እኮ ወልዷል። እንደዚህ አይነት አንጀት የለውም። ሰው ተሳስታችሁ እንዳይሆን።
አልተሳሳትንም። ያልተሳሳትንበትን ደግሞ ማስረጃ አሳይሻለሁ። እሺ ለመጀመሪያ ጊዜ ያወራሽው መቼ ነው? ለመጨረሻ ጊዜ ያወራሽው መቼ ነው?
አንድ 3 ሳምንት ይሆናል።
3 ሳምንት ይሆናል። ይህም ማለት ከ3 ሳምንት በፊት ይህን ሰውዬ
ሰውዬ ቀልድ ላይ ነክ ያለው መሰለኝ። ሰብስቡና ውጡልኝ በቃ።
እሺ እንወጣለን። ግን አንዴ አንዴ አስጨርሺ።
አይ ተሳስተሃል፣ ተሳስተሃል አባት።
ከ3 ሳምንት እወጣለሁ እኮ እወጣለሁ።
ይኸውልህ ስማ የኔ ወንድም ውጡ፣ ይሄንን ሰብስቡልኝና ውጡ።
አሁን እኮ ማስረጃ ላሳይሽ እኮ ነው።
እኔ ልጄን ላሳድግበት። ምንም የምታሳይ ማስረጃ የለም። ከእሱ ጋር ተጣልተህ ከሆነ እዛው ጨርስ።
ስልኬ ላይ ያለው ማስረጃ ከ3 ሳምንት በፊት ያልደወለልሽ እኮ እስር ቤት ላይ ስላለ ነው።
ወይኔ ምንድን ነው የሚለው? እኔ ጎረቤት ልጥራ ላስወጣችሁ?
እወጣለሁ እኔ እኮ ችግር የለውም። ግን አንዴ ቆይ ላሳይሽና ስልኬ ላይ
አታውቁም። ማናት ይውጣልኝ። ደግሞ በዚህ ብር መሰብሰብ ጀመራችሁ መሰለኝ አይደል?
እባክሽን ተረጋጊና አንዴ ስልኬ ላይ ያለውን ማስረጃ ላሳይሽ። አውቃለሁ ይከብዳል። እንደዚህ
ይከብዳል አይደለም? ይሄ እኮ ከአእምሮ በላይ የሰው ልጅ ሊያደርገው ፈጥረህ ነው ሲጀመር ያወራኸው እንጂ ሰው እንደውም እንደዚህ ጭራሽ ሰው ሌላ ልጅን ልጅ ወልዶ ሊያስለምን አያረግም።
እሺ፣ ቆይ አንዴ። እሺ፣ አንዴ ተቀመጪ። አይደለም፣ ፈጥሬ አይደለም። እኮ እረዳሻለሁ። ታሪኩ ከባድ ነው። የሰው አእምሮ እንደዚህ አይነት ነገር ሊያደርግ ይችላል።
ማንም
አንዴ ነፍሰ ጡር ነሽ፣ በዛ ላይ ብዙ እንትን ማለት የለብሽ። ማስረጃ ላሳይሽና እንትን ትይኛለሽ።
በእናትህ ምን ማስረጃ ነው የምትለው? ይሄ እኮ ቪዲዮ ይሰራል እኮ አናውቅም እንዴ?
እባክሽን እኮ ላሳይሽ እኮ ቪዲዮ የምትዩን ቪዲዮ ላሳይሽና ባለቤትሽ ነው አይደለም የሚለውን ታይዋለሽ።
እኔ ብታሳየኝ አላምንም። ሲጀመር እኔ ታውቃችኋለሁ።
እሺ ቆይ።
ዛሬ መተህ ባለቤትሽ እንዲያደርገ ብትለኝ ላምነህ ነው እንዴ?
አውቃለሁ። እሺ እወጣለሁ እሺ።
ሂዱልኝ በቃ ከቤቴ። ልጄ መምጫ ሰዓቱ ነው። ይሄንን እንዲሰማብኝም አልፈልግም።
እኮ ለዛም ብዬ ነው ትምህርት ቤት በሄደበት የመጣሁት።
የእኔ ባለቤት እንዲህ ሊያደርግ አይችልም። ሲጀመር ጠንቋይ ቤት ነው ያልከኝ አይደለም? ባለቤት ጠንቋይ ቤት አይሄድም። እኔ በደንብ ነው የማውቀው። ልጄን እኮ እንዴት እንደማሳድግ እኔ ነኝ የማውቀው። ሁሌ ስልክ ላይ ራሱ እንዴት እንደሚያዋራው እኮ እኔ አውቃለሁ። አንተ በእናትህ አጥፋልኝ ይሄንን። በቃ አውጡልኝ።
እሺ በቃ አንዴ አሳይቼሽ ልውጣ።
እኔ ይሄንን አልሰማም።
እኮ እሺ፣ አንዴ አሳይቼሽ ልውጣ።
እኔ ልጮህ ነው በቃ ውጣልኝ፣ አልፈልግም።
እባክሽን ቆይ አንዴ ተረጋጊ፣ ተረጋጊ።
ለምን ታጠፋልኝ?
ቆይ አንዴ ተይው፣ እሱን ተይው፣ እሱን ተይው።
ምንጣላ ከሆነ ምንጣላ መስሏችሁ ከሆነ አንጣላም።
እኮ እሺ፣ እሱን ተይው አንዴ ብቻ አንዴ እባክሽን።
ውጡልኝ፣ አልፈልግም። እኔ ምንም ብታሳየኝ አላምንም። እኔ ባለቤቴ እኔ የማውቀው ከ15 ዓመት በላይ እኮ ነው አብሬ የኖርኩት። ዛሬ መተህ ባለቤትሽ እንዲያደርገ ትለኛለህ እንዴ? ጭራሽ ጠንቋይ ቤት ውጡልኝ፣ በቃ ይሄን ካሜራ ማጥፋልኝ።
እኛ እንወጣለን እኮ እሺ፣ እንወጣለን። ቆይ አንዴ ተይው፣ ቆይ አንዴ ቆይ ካሜራውን አትንኪ።
በዚህ እንደዚህ መሸቀል ጀመራችሁ መሰለኝ።
ቆይ እሺ፣ አንዴ እዛ ጎኝና አንዴ please፣ አንዴ ቆይ አንዴ እሺ፣ ይኸው
አሁንማ ምኑን ነው የምረጋጋው? በእናትህ ውጣልኝ። ለምን ደግሞ አትወጡልኝ?
እንኪ ይኸው አንዴ በእናትሽ ይኸው ቪዲዮውን ልንወጣ እሺ እወጣለሁ።
ልጄ መምጫው ሰዓቱ ደርሷል።
ይኸው ይሄ ቪዲዮ ማለት ባለቤትሽን እጅ ከፍንጅ ስንይዘው የሚያሳየው ቪዲዮ ነው።
እንዳይብኝ እንደዚህ
ያው ባለቤቴ ጨዋው ባለቤቴ የምትይው እሱ ነው እንደዚህ አይነት ታሪክ እየሰራ ያለው።
ባለቤትሽ ይኸውና።
ምንድን ነው ይሄ?
ይኸው ባለቤትሽን እጅ ከፍንጅ የያዝንበት ቪዲዮ ነው ይሄ።
ኧረ ጨው እያለብኝ
ተረጋጊ፣ ተረጋጊ። ኧረ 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 እናንተ ውሃ አምጣልኝ፣ ውሃ አምጣ፣ ውሃ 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 ስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ። አይዞሽ አይዞሽ አይዞሽ። ኧረ ተረጋጊ። ኧረ ና በእናትህ የሆነ ነገር አምጣልኝ እስኪ። እንኪ በእናትሽ ውሃ ጠጪ። ሰላም ሰላም ሰላም። ኧረ በእናትህ ነፍሰ ጡር እኮ ነች። ወይ አምቡላንስ ጋር ደውል። ሰላም ሰላም። ኧረ በእናትህ አምቡላንስ ጋር ደውል ቶሎ በል ና ና። ሰላም ሰላም ሰላም። አምቡላንስ ጋር ደውል በእናትህ። ካሜራውን አጥፋው። አንተ ምን እያደረክ ነው? ካሜራውን አጥፋው።